ማለት ልክ እንደኔ ቂጧ የሚያምር ወይም ቂጧ ሰፋ ያለ ሴት ስትሄድ
ተመቸሽ ወይ ኑሮ ተስማማሽ አመሌ ክፉ ነው ወይ ናገር ሳይረለኝ ቀረ አይለኝም ቀረ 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 አይለኝም ቀረ ቀረ ተመቸሽ ወይ ኑሮ ተስማማሽ አመሌ ክፉ ነው ወይ ኑሮ ሳናገር ቀረ አይለኝም ቀረ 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 ቀረ። Like አድርጉ፣ comment አድርጉ፣ share አድርጉ፣ ወንዶች ሱሪ አድርጉ፣ ሴቶች ጭራሽ ቀሚስ አድርጉ። ቀሚስ ያስፈልጋል።
ሰላም ሰላም ሰላም፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮዎች ተመልሰን መተናል። ይህን channel subscribe ያላደረጋችሁ ሰዎች subscribe በማድረግ የደውሏን ምልክት በመንካት በየጊዜው የምሰራው ቪዲዮ ወደ እናንተ ይደርስላችኋል። ይህን ቪዲዮ ደግሞ like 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 ማድረጋችሁ እንዳትረሱ። ቪዲዮን እስከ መጨረሻው በማየት አብራችሁ እንድትሆኑ እፈልጋለሁ። ይህንን ቪዲዮ እስኪ share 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 እንድታደርጉ እፈልጋለሁ። Share አድርጋችሁ እኔን ማገዝ ትችላላችሁ። ዛሬ አዲስ ቀን ነው። በአዲስ ቀን አዲስ ቪዲዮ ይዤላችሁ መጥቻለሁ። ፈታ ዘና የምንልባቸው እስከ ጥግ የምንፍታታባቸው ቪዲዮዎች አምጥቼላችኋለሁ። አብራችሁ እንድትሆኑ እፈልጋለሁ። ይመቻችሁ።
እሺ፣ መንገድ ላይ ሴት ልጅ ማለት ልክ እንደኔ ቂጧ የሚያምር ወይም ቂጧ ሰፋ ያለ ሴት ስትሄድ የምትላከፉ ወንዶች፣ hello እሙዬ፣ እናት፣ እሱ ሁሉ ያንቺ ነው፣ የመንግስት እጅም አለበት ምናምን የምትሉ ሰዎች ማለት ነው። አድቡ፣ ጌታን አድቡ። በጣም ነው የሚያስጠላው። ይሄ ስግጥ ያለ ለከፋ አትላከፉ። በቃ ይቅርባችሁ። አአ ለከፋው ይቅር። እመቤቴን በጣም ነው የምትደብሩት። ጭራሽ ደግሞ የሆነ ቂጧ ላይ የሚሄድ ወይም ደግሞ ሰውነቷ ጋር የሚሄድ አለባበስ ለብሳ ስትሄድ እሷን ለማሸማቀቅ የምታደርጉ የሆነ ስግጥ ያለ ለከፋ የምትላከፉ ሰዎች በጣም ነው የሚያስጠላባችሁ። ምክንያቱም ያቺ ሴት በጣም confidence full ስለሆነች ነው ያለው ሰው ወጣችሁ። ስለዚህ አድቡ። በጣም ነው ለክፋችሁ።
ምን አይነት ለከፋ እንላከፍ ታዲያ? እ? ምን አይነት ለከፋ እንደምንላከፍ እኔ አሁን ከዚህ ውጭ ሌላ ለከፋ አላውቅም። እኔ አላውቅም። ምንድን ነው ቆይ ለምን እንደዚህ አምጥታ እዚህ ጋር ትቋጥረው?
አንዳንድ ሰዎች ሲያንኮራፉ የምን አይነት ድምፅ ሊያወጡ ይችላሉ?
እኔ እኮ የእንትን ድምፅ የመሰለ የአሳንሰር ምንድን ነው አደጋ ጊዜ አሳንሰር የእሱ ድምፅ የመሰለ ከልጁ የወጣ አይመስልማ።
በቲቪ ታይተህ ታውቃለህ?
አዎ፣ ማስታወቂያ ሰርቻለሁ።
አይነት ማስታወቂያ?
የኦሮሚያ ንግድ ባንክ።
ንግድ ባንክ።
የኦሮሚያ ህብረት ስራ ኢንተርናሽናል ባንክ አክሲዮን ማህበር።
ሁላችንም አስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል።
የኦሮሚያ ንግድ ባንክ። በስመ አብ፣ አጉራሹ ይቀር ይበለው።
እኔ የምልህ ማሪ፣ እነ መካሻ ዶሮ እንደገዙ አይተሃል አይደለ? እስኪ ዶሮ ግዛ። ምንድን ነው መካሻ? መካሻ የገዛው እኮ ጥቁር ዶሮ ነው። ጥቁር ዶሮ ለድግምት ነው የገዛው እሱ። እኔ አልገዛም። ከተጋባም በኋላ ግን ምንም የአባወራነት ባህሪ እያየሁብህ አይደለም። ምን ማለት አባወራ? አባወራ ማለት ምን ማለት ነው? አባ ወራ፣ አባ አወራ ማለት ነው። አባ ገዛ ማለት ነው አይደለም። አየሽ፣ ለወሬ ነው እኛ የተጋባ ነው። ኧረ በእናትህ እኔ ወሬ
አመለጠው ሳቁ። ከዛስ? ከዛስ ግን normal ትሆናለች ይቺ ልጅ እ?
ትላንትና ሰባተኛ አካባቢ የሚገኘው ድሬ ህንፃ ላይ ምንድን ነው ያጋጠመው?
አንዲት ግለሰብ እዚህ ህንፃ ላይ ወጥታ ሊፍት እየተጠቀመች ባለችበት ጊዜ ላይ ኤሌክትሪክ ይቋረጣል። ይህንን ተከትሎ ሊፍቱም ይቆማል ማለት ነው። ይህንን የሰሙ የ60 ዓመት አዛውንት የድርጅቱ ጥበቃ ሰራተኛም የዚች ሴትን ህይወት ለመታደግ ሄደው ሊፍቱን ያስከፍታሉ። ይሳካላቸዋል። ነገር ግን የሊፍቱ ወለል ተንጠልጥሎ ነበር እና ይህንን ሳያውቁ ይረግጡታል። አንሸራቷቸው ወደ ground ነው የወሰዳቸው። የእሳቸው ህይወት እዛው ያልፋል ማለት ነው። ነገር ግን ይህንን ተከትሎ የአደጋ ስጋት ስራ አመራር ኮሚሽን ሰራተኞች ምንድን ነው ያሉት? ብዙ ጊዜም የሊፍት መቀርቀር ሲያጋጥም ለአደጋ ጊዜ ሰራተኞች መናገር የተሻለ ነው ብለዋል። ሰሞኑን እንኳን የልደታ ክፍለ ከተማ ሊፍት ሁለት ጊዜ ሰዎችን ይዞም ከ40 ደቂቃና ከአንድ ሰዓት ቆይታ በኋላም ሰዎቹን ማውጣት ተችሏል እና በአሳዛኝ ሁኔታም ሰውን እረዳሉ ያሉት አዛውንት ህይወታቸው አልፏል ማለት ነው። እና ሊፍት ውስጥ ሰዎች ሲቀረቀርባቸው በድንገት በተቻለ አቅም እዛ ላይ የተለጠፉ ስልኮችን መደወል ይኖርባቸዋል። የህንፃ ባለቤቶች ደግሞ ስልኮቹ ላይ የተለጠፉትን ቁጥሮች አሁን እንደሚሰሩ ማረጋገጥ አለባቸው። ከዚህ ቀደም አንድ ሰውዬ ሊፍት ውስጥ ተይዞ ስልኩ ላይ ሲደውል ያ ስልክ የተደወለለት ሰው ከዛ ድርጅት ከወጣው ዓመታት ተቆጥሯል ብሏል እና ሊፍት ላይ የለጠፋችሁትን ቁጥር ማስተዋል ይኖርባቸዋል። ከዚህ ባለፈ ልደታ ክፍለ ከተማ ላይ የተያዙት አንድ ሰው ደግሞ ሲደውሉ ያገኘቻቸው ሴት ወዲያው text ያደረገችላቸው የአደጋ ጊዜ ሰራተኞችን ቁጥር ነበር እና እንደዛ ከማድረግ ደግሞ ውጭ ያለችዋ ልጅ ነበር መደወል የነበረባት። እንግዲህ ከሊፍት ጋር የተያያዘ ጥንቃቄ ማድረግ በጣም ተገቢ።
አሪፍ መልእክት።
ጉድ ምን ጉድ ፈላ።
ለፍቶ ጥሮ ግሮ መኖር ሲቻል በማን አለብኝነት ተነሳስቶ ነው የሚባለው። በቃ።
በኢየሱስ።
ምን ነው?
እኛ ተበጠበጥን፣ ልክ እንደ በሰው እየተበጠበጥን ያለ ነው።
ለምን የማታ ትምህርት አትጀምሩ? አለማወቃችሁ በጣም በዝቷል።
ተው የሚል ቃል በእንግሊዝኛ የለም።
ኧረ በህግ አምላክ በለው።
በህግ አምላክ የሚል ቃል የለም።
ምን ሆኖ ነው ግን? እውነትም የማታ ትምህርት ይማሩ እነዚህ ልጆች። እሱ ምክር ነው እኔ የተመቸኝ።
ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ወይዘሮ ገነት በዳሳ?
አዎ።
ሽንት ቤት እንዲመጠጥ ተመዝግበው ነበረ።
አዎ፣ አስመዝግቤ ነበረ። ምንድን ነው እስከ እንመጣለን ብላችሁ አልነበረም እንዴ?
ትናንት እኮ መተን ነበርና ስንደውል አላነሳችሁም።
እንዴ ቤቴን ሁሉ እስከሚያጥለቀልቀው ድረስ እናንተ የት ነው ያላችሁ? ስንቴ ነው ስንት ጊዜ ነው? ስንት ጊዜ ሆነኝ?
እሺ።
ሾርባ ነው እንዴ?
እሺ።
በማንኪያ ልጠጣው? የአባይ ግድብ መሰላችሁ?
እሺ ቆይ ሄሎ።
አቤት።
እኔ ቆይ አሁን አንዴ ደውልላት ብሎኝ ነው። አንዴ መጣጩን ታወሪዋለሽ።
የምን መጣጭ ነው የምታወራው? ትመጡ እንደሆነ ነው እንዳመጣጡ።
ሄሎ ሄሎ፣ ወይዘሮ ገነት፣ ለምን ስነ ስርዓት አይኖሮትም? እኛም ስራችንን እኮ ነው የምንሰራው።
የምን ስነ ስርዓት? ስነ ስርዓት እናንተ ታውቃላችሁ ታውቃላችሁ?
ጎማ የእናንተ ሽንት ቤት ሰፋ ስለሚል ቤተሰብ ብዙ ስለሆነ ብለን ነው።
ቤት ውስጥ እስከምንዋኝበት ነው የምትጠብቁት?
እንደውም አዲስ አዲስ አሰራር ስለዘረጋን ሩዝ ሩዝ የሚበሉትን ብቻ ነው እየሄድን የምንወጣው።
ምን አልክ? እግዚአብሔር ይላችሁ። ደግሞ እየቀለዳችሁ ነው።
እንጀራ ስለምትበሉ የእናንተ ሽንት ቤት ቶሎ ነው የሚሞላው። ለዛ ነው።
የሚገርም ነው። ምን እንድንበላላችሁ? ኮረት እንብላ?
ኮረት እንብላ።
ማርያም።
ኮረት እንብላ።
ያጋጠመው ነገር ምንድን ነው? በእንቅልፍ ልቡ ከባድ ነው ለመናገሩና ነገር ግን
አጓጓሽ እንግዲህ ምን አድርጎ ነው?
በእንቅልፍ ልቡ ምንድን ነው የወንድ ልጅ ብልቱን ነው በቢላ የቆረጠው።
አውስቢላሂ አውስቢላሂ።
ተናነጣችሁ እኔ እንዝርቶች በቃኝ። ዛሬ ይሄ ፕሮግራም
ቆይ ቆይ please የመጨረሻውን እንስማ። አፈርሶ
ቤዚ ግን ከመሳሳም ጀምሯለሽ ብለሽ ነው ሌላ።
እንግዲህ ይሄ ግለሰብ ምንድን ነው ወንበር ላይ በነበርኩበት ነው ጥልቅ ያለ እንቅልፍ የወሰደኝ ያለው እና በዛም እንቅልፍ ላይ በእንቅልፍ ልቡ ስጋ እየቆረጠ ነው እያሰበ እየተመለከተ የነበረው። በእውነተኛው ግን የራሱን የወንድ ልጅ ብልቱንና ፍሬውን አብሮ አንድ ላይ በቢላ ነበር የቆረጠው። ቢላውን እንዴት ራሱ ይዞት ወደዛ እንዴት እንደመጣም አያውቀውም።
ይሄ ኢትዮጵያዊ ነው። ይሄ ኢትዮጵያዊ ነው። ስጋ የሚወደው ኢትዮጵያዊ።
እኔ በጣም ታላቅ ይቅርታ አድርጉልኝና በስመ አብ ብሏል ልል ነበረ።
ባርኮ አለ ይልል ነበር፣ ባርኮት አለ ይልል ነበር። የእውነትሽን ነው ግን ቤዛ፣ እኔ የቀልድ እየመሰለኝ ነው እየሳቅኩ ያለሁት እኮ።
የእውነቴን ነው። እና በዛ ሰዓት እንግዲህ በጣም ደንግጦ የድረሱልኝ ጩኸት ያሰማል። ጎረቤቶች በዛ ሰዓት ወደ ቤቱ ገብተው ሙሉ ለሙሉ በራሱ ደም ተጠምቆ ነው ያገኙት። ወዲያው እንግዲህ አፋፍሰው ወደ ሆስፒታል ይዘው ይሄዳሉ።
ባርኮት አለው ያለች።
አንድ የማውቀው ልጅ ምን ያደርጋል? ደሞዙ 7,000 ብር ነው እና ለሚስቱ የሚነግራት 4,000 ብር እንደሚቀበል ነው። ስለዚህ 3,000 ብሯን እሱ በቃ በጣም ፈታ ይልባታል፣ እንደፈለገ ወጣ ገባ ይላል። ምክንያቱም ልክ ገና ሲገባ አምጣ ላስቤዛ፣ አምጣ ለእንትን ለእንትን ምናምን ለልጆች ለምናምን ስለሚባል መናገር አልፈለግም እና ተጋቡ። አሁንም እንደዛ ነው፣ አይነግራትም፣ እስከ ዛሬ አይነግራትም። እና እኔ በሰው በሰው ስለሰማሁ ነው ያወቅኩት።
ይህ የውሸቷ ውሸት። ኢትዮጵያ ውስጥ በ4,000 ብር ደሞዝ ልጅ እያለ ይኖራል? ይሄ ትልቅ ውሸት ሳይሆን በጣም ትልቅ ውሸት።
ሰዓሊ ነበር?
አዎ።
እና ለምን አቆምክ?
ትዝ ይለኛል የሆነ ግንቦት ወር ውስጥ ነው የስዕል ኤግዚቢሽን አዘጋጀው ክፍለ ሀገር።
ክፍለ ሀገር?
አዎ። ከዛ በቃ በደመቀ ሁኔታ የክፍለ ሀገሩ ከንቲባ መጥተው መርቀው ከፈቱትና እጅግ ብዙ ሕዝብ ነበር ስዕሉን የጎበኘው።
ከአንተን?
አዎ። ከዛ ነገር ሳስታውሰው ሳቄ ይመጣል።
እኔም እኮ ሳትነግረኝ ነው ሳቄ የሚመጣው።
እና በቃ ያችን ቀን አሁን እዚህ ፊቴ ላይ የምታያቸው ነገሮች አሉ አይደል?
እነዚህ ጠባሳዎች።
አሁን ነው የዛን ቀን ትዝታ። ከዛ በቃ ያውላ ህዝብ ከገባ በኋላ አየውና ስዕሉን፣ የምስለው ስዕል abstract ነው።
Abstract።
አዎ፣ abstract፣ የውሃ ቅብ abstract ነው እንዳለ ሰው አየው። ከዛ አስረዳን አሉ። እንዴት ላስረዳቸው?
አንተም ስታስረዳ abstract ነው።
አዎ፣ እኔም አላውቀውም አልኳቸው። ቀጠቀጡኝ፣ ቀጠቀጡኝ። በስመ አብ አንተ ዱላ ለሱ ይስማማል። አገሳው።
ጠግበህ።
አሁን ቀጥቀጥ።
ጠግበህ።
ከዛ ከስዕል ጋር አብረው እንዲህ ስብስብ አድርገው ከስዕል ጋር ቀጠሉኝ። እሳት አደጋ መጣና እንደምንም abstract አውጥቶ ለየኝ። ሐኪም ቤት ሄድኩ። ዶክተሩ የስዕል ብሩሽ አስነክሶ አስማለኝ። ሁለተኛ እንዳስል
አለ።
አቤት መበጥረቅ፣ አቤት መበጥረቅ! በስመ አብ።
አሁን በዚህ ሰዓት በኢትዮጵያ ሰዓት አቆጣጠር ከምሽቱ 4 ሰዓት ነው። እዚህ ደግሞ ለንደን ከምሽቱ 2 ሰዓት ነው።
እዚህ ያልበላህን አታክም።
ኡፍ። ከምሽቱ 2 ሰዓት እልም ያለ ፀሐይ አለ ለንደን። ቆንጆ ቆንጆ ፀሐይ አለ። ኧረ ተው ያሬድ፣ ኧረ ተው፣ አለማወቅህን እንደው እንትን አትልበት፣ አትጮትበት። እንግዲህ ቤተሰቦች የዛሬ ቪዲዮአችን ይህን ይመስል ነበር። በዛሬ ቪዲዮ ዘና ፈታ እስከ ጥግ እንዳላችሁ እርግጠኛ ነኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ይህን channel subscribe ያደረጋችሁ ሰዎች subscribe በማድረግ የደውል ምልክት በመንካት በየጊዜው የሚሰራው ቪዲዮ ወደ እናንተ ይደርስላችኋል። ይህን ቪዲዮ ደግሞ like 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 ማድረጋችሁ እንዳትረሱ። ቪዲዮ እስከ መጨረሻችሁ ስላያችሁ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።